ሰላም ሰላም፣ ጤና ይስጥልን፣ እንደምናላችሁ የተወደዳችሁ የሸገር ታይምስ ቤተሰቦች፣ የሸገር ታይምስ ልዩ ትንታኔያችን ተጀምረዋል። በዛሬው ትንታኔያችን የምንመለከተው ጉዳይ ከጠቅላይ ሚኒስትር አብይ አህመድ የትላንቱና የዛሬው የድጋፍ ሰልፍ ጀርባ የተሰሙ ድምጾችን በመዳሰስ ይሆናል። በርካታ አስተያየቶች እየተሰጡ ነው። ከሰልፉ ጀርባ አደጋ አለ እያሉ ስጋታቸውን የሚገልጹ በርካታ ሰዎችም እየተሰሙ ነው። የኦሮሚያ ክልል ከፍተኛ ባለስልጣናት ደግሞ ስለ ሰልፉ ዓላማ ለማስረዳት የተለያዩ ጽሑፎችን እያወጡ ይገኛሉ። ለማንኛውም ሰልፉና ከጀርባ የተደበቀው አደገኛ ሴራ በአስተያየት ሰጪዎች እንደሚከተለው ተንጸባርቋል። እኛም እንመለከተዋለን። በኦሮሚያ ክልል የተለያዩ ከተሞች ትላንትና ዛሬ የተካሄዱ የድጋፍ ሰልፎች ከጀርባቸው አደገኛ ውጥንቅጥ ሊያስከትሉ እንደሚችሉ ነው ከወዲሁ ስጋታቸውን የሚያንጸባርቁ ሰዎች ሀሳባቸውን እየገለጹ የሚገኙት። ሰልፎችን በተመለከተ በማህበራዊ ትስስር ገጾች የተለያዩ ሀሳቦች የተንጸባረቁ ሲሆን ከነዚህ ሀሳቦች መካከል ጥቂቶችን መራርጠን እንደሚከተለው እናስደምጣችኋለን። በሰልፎቹ ለዶክተር አብይ አህመድና ለብልጽግና ፓርቲ ከተንጸባረቁት የድጋፍ መልእክቶች ባሻገር የአማራ ብሔራዊ ንቅናቄና ባልደራስ ለእውነተኛ ዴሞክራሲ ከኦነግ ሸኔ ጋር በእኩል ሲወገዙ ማርፈዳቸው እጅግ የሚያሰጉ ጉዳዮች ጊዜያቸውን ጠብቀው ሊፈነዱ እንደሚችሉ፣ ቀጣዩ ምርጫና ኦሮሚያ ክልልም ከወዲሁ ምን ይመስላሉ የሚለውን ፍንጭ የሚሰጥ ስለመሆኑ ነው አስተያየት ሰጪዎቹ እየተነበዩ የሚገኙት። በዋናነት ለዶክተር አብይ አህመድም ሆነ ለሀገር መከላከያ ሰራዊት ድጋፍ በሚል በኦሮሚያ ክልል ከተሞች ሰልፍና ድጋፎች ከተካሄዱ 2 ወር አይሞላውም። ይህኛው ግን የምርጫ ድጋፍ ነው ወይንስ አብንና ባልደራስን የመሰሉ የተቃዋሚ ፓርቲዎችን ለማውገዝ ነው ወይንስ ሌላ ዓላማ አለው የሚለው ጉዳይ እስካሁን ግልጽ መሆን አልቻለም ባይ ናቸው አስተያየት ሰጪዎቹ። ከዚህ ውጭ ግን የኦሮሚያ ክልላዊ መንግስት ሰልፉንና ዓላማውን በተመለከተ በከፍተኛ ባለስልጣናቱ በኩል አዳዲስ መረጃዎችን እያወጡ ይገኛሉ። ሀሳቦችን እንደሚከተለው እንመልከታቸው። ደራሲና ወግ ጸሐፊ አሌክስ አብርሃም ሰልፎችን በተመለከተ አስተያየቱን ከሰጡ ሰዎች መካከል አንዱ ነው። አሌክስ አብርሃም ለኦሮሚያ ክልል ሰልፉና ከሰልፉ ጀርባ ላለው ዓላማ የአማራ ክልል ባለስልጣናትን ይከሳል። የአማራ ክልል ፖለቲከኞች መሰረታዊ ችግር ባንዲራ ለብሰው እስከቀረባቸው ድረስ እባብም ይሁን እርግብ ለማቀፍ ፈጣን መሆናቸው ነው የሚለው አሌክስ፣ በዚህ መፍዙዝነት ህዝቡን ሺህ ጊዜ አስነድፈውታል ይላል። ሲቀጥልም እንኳን ባንዲራ መልበስ ቢነቀሰውም ማንም መለካት ያለበት ከባንዲራው ስር ባለ ተፈጥሯዊ ይሁን ታሪካዊና ፖለቲካዊ ማንነቱ ብቻ ነው በማለት ነው ከባንዲራዎቹ ጀርባ የተካሄዱትን የሰልፍ ትዕይንቶች የገለጸው። ይህን የምለው ይላል አሌክስ አብርሃም፣ ትላንት ነፍጠኛ የሚል ታርጋ ለጥፈው ያረዱትን እንኳን ነፍጥ ስንጥር ያላዘ ህዝብ ዛሬ አሸባሪው አብን የሚል የዳቦ ስም ለጥፈው ቄራውን እያዘጋጁለት መሆኑን እየታዘብኩ በመሆኑ ነው ይላል። ነፍጠኛ የሚለው ስም ከባለስልጣናቱ ጀመረ፣ ወደ ህዝብ ወረደ፣ ህዝብ አሳረደ። አሁንም አብን ከባለስልጣናቱ ክሱ ጀመረ፣ ወደ ህዝብ ወረደ፣ ከባለስልጣናቱም ምስጋና ተቸረው። ቀጣዩ ምንድን ነው የሚለው ጥያቄ፣ ቀጣዩ አብን ተራራ ይሁን ወንዝ የሚያውቁ ምስኪን አማራዎች አብናችሁ እየተባሉ ግፍ ሲታደላቸው ማየት ነው። በቀጣዩ ምርጫ አማራ ክልል ላይ አማራ ጠላታችሁን መረጠ የሚል መልእክት ለህዝቡ በግልጽ ተቀምጦለታልና ያለው ወግ ጸሐፊውና ደራሲው አሌክስ አብርሃም። ሌላኛው አስተያየት ሰጪ ደግሞ ህዝብ ተሰለፈ ማለት ይደግፋል ማለት አይደለም በሚል የጠቅላይ ሚኒስትሩን ምስጋና አስቀድሞ ሀሳቡን ይገልጻል። ጠቅላይ ሚኒስትሩ ለተደረገላቸው ድጋፍ ሰልፍ አመስግነው የመንግስት ልዩ ተልዕኮ ህዝብን ማገልገል ብቻ ነው አሉ። በየደረጃ ያለን የህዝብ አገልጋዮች ከእንደዚህ አይነት ድጋፍ የምንማረውና መገንዘብ ያለብን ኃላፊነታችንን በአግባቡ እንድንወጣ የህዝብ ጥሪና አደራ እንዳለብን ሊሆን ይገባልም ይላሉ። ዛሬ ለታየውና ለነበረው ሰፊ ንቅናቄም ለመላው የኦሮሚያ ክልል ነዋሪ ከልብ አመሰግናለሁ ሲሉ ነበር ጠቅላይ ሚኒስትሩ ሀሳባቸውን የገለጹ። ነገር ግን ህዝብ ተሰለፈ ማለት ይደግፋል ማለት አይደለም ይላል አስተያየት ሰጪው። ደርግ አንድ ትውልድ እምሽክ አድርጎ በልተው መስከረም 2 ላይ መሬት አንቀጥቅጥ ሰልፍ ያስወጣ ነበር። ልጆቻቸውን በጥይት የተነጠቁ እናቶች ኢምፔሪያሊዝምን አውግዘው መፈክር ያሰማል። በልባቸው ግን እንደ ራሔል እንባቸውን ወደ ሰማይ ይረጫሉ። ኢህአዴግ እስከ እግር ጥፍራቸው በሙስና የተጨማለቁ ካድሬዎች ይዞ ሙስናን እንታገላለን፣ የልማቱ ቀጣይነት ይረጋገጣል፣ ብሔሮች ጨረቃ ላይ ይወጣሉ፣ በሴቶች ቅብርጥስ የአብዮታዊ ዴሞክራሲ መንገድ ይጸናል፣ ምናምን ምናምን የሚል መፈክር አሸክሞ ሰልፍ ያስወጣል። ሰልፉ ግን የኢህአዴግን ተቀባይነት አላሳየም፣ በወሩ ተገነደሰ ባይ ነው። ይህንን ለማረጋገጥ አጠገብ ያለው አማካሪ ዲያቆን ዳንኤል ክብረት ማስረዳት ይችላል ሲልም ለጠቅላይ ሚኒስትሩ መልእክት ይልካል። ዮሐንስ የተባለው የማህበራዊ መገናኛ ብዙኃን ተጠቃሚና በጠቅላይ ሚኒስትሩ የድጋፍ ሰልፍ ላይ አስተያየቱን የሰጠ ግለሰብ። በወቅቱ ስለዚህ ጉዳይ በቀበሮና በፍየል መስሎ የጻፋቸው 1000 ተረቶች አሉ በሚል የጠቅላይ ሚኒስትሩ የማህበራዊ ጉዳይ አማካሪ ዲያቆን ዳንኤል ክብረት ለጠቅላይ ሚኒስትሩ በዚህ ሰዓት ወሳኝ ምክር ሊቸራቸው ይገባል ባይ ነው። ከዚህ ባለፈ ህወሓት የዛሬ ዓመት የመቀሌን ስቴዲየም በሰልፍ ስታጥለቀልቅ ነበር የሚለው አስተያየት ሰጪው ዮሐንስ፣ ሮማናት አደባባይ ላይ ሽፎን የለበሱ ሴቶችን መፈክር አሸክማ ስትዘባነን ነበር። ቀኗ ሲደርስ ግን ወደ መቃብሯ ሄደች፣ ህዝቡንም የመከራ ጉድጓድ ውስጥ ጨመረች ባይ ነው። ይሄ ምን ያሳያል? ህዝብ ተሰለፈ ማለት ይደግፋል ማለት አይደለም። ምናልባትም የወጣው በአደባባይ ሊያሟርትብህ ይሆናል። ከዚያስ የህዝብን ድጋፍ የምታገኘው በስራ ነው። ለሀገሪቱ ሰላም አምጣ፣ የስራ ዕድል ፍጠር፣ የፖለቲካ ተቃርኖውን አለዝብ፣ ስርዓት ዘርጋ፣ ፍትህ አስፍን፣ በህዝብ ልብ ተስፋ ዝራ፣ ወዘተ ወዘተ። ለዚህ ማስገንዘቢያ የሚሆነው ግን ስራ ለሌለው ህዝብ ሰልፍ ድጋፍ ማሳያ ሳይሆን ጊዜ ማሳለፊያ ነውና ከሰልፉ ጀርባ በህዝቡ ልቦና ውስጥ ሊንጸባረቅ የሚችለውን ውስጥ ሚስጥር በንስር አይን ማየት ያስፈልጋል ባይ ነው አስተያየት ሰጪ ዮሐንስ። ኤድሞን ተስፋ የተባለ ሌላው የማህበራዊ መገናኛ ብዙሃን ተጠቃሚ ደግሞ ከዛሬ 45 ዓመታት በፊት ብስራት ኤች ጋረደው የተባሉ የማህበራዊ ድረገጽ ተጠቃሚ ደግሞ ጦር መዘው የማያውቁትን የአማራ ብሔራዊ ንቅናቄ አብንና ባልደራስ ለእውነተኛ ዴሞክራሲን ከኦነግ ሸኔና ከህወሓት እኩል ያወገዘ ሰልፍ ስለ ቤኒሻንጉል አንድ መፈክር ሳይዝ አጠናቀቀ። ያሳፍራል። ታዲያ ይቺ ሀገር ምን ቀራት? በጣም የሚገርመው ደግሞ ሰልፈኞቹ በአንድነት ላይ በፍቅር ላይ አንደራደርም አይነት አስተያየት ሲሰጡ ማየት ነው ባይ ነው። የድንቁርና ፖለቲካ የባለጊዜ ቅጥ ያጣ ጨዋታ፣ እግዜር ይሁንሽ ሀገሬ በማለት ነው ሀሳባቸውን ያሰፈሩት። ምግባሩ ይላቅ የተሰኙ ደግሞ እነ አቶ ታዬ ደንደአ ኦነግ እንደሚባሉት ሁሉ የአማራ ብልጽግና ሰዎች ደግሞ ወደፊት አብን እየተባሉ እንደሚገመገሙ ከሰልፉ መረዳት ይቻላል ባይ ነው። ነገር ግን አብን ሀገር ለማፍረስ እንደ ኦነግ ከህወሓት ጋር አልሰራም። 17 ባንክ አልዘረፈም። 17 ተማሪ አግቶ አልገደለም። ንጹሐንን አልጨፈጨፈም፣ አልታጠቀም። ይሁን እንጂ ልጅ በአባቱ አይጨክንምና የኦነግን ጥፋት በሰላማዊው አብን አላኮ ማድበስበስ ስልታቸው ሆኖ መጣን ያሉት። ከነዚህ አስተያየቶች ወጣ ብለን የኦሮሚያ ብልጽግና ከፍተኛ ባለስልጣናት ስለ ሰልፉ ዓላማዎች የተለያዩ ሀሳቦችን እያንጸባረቁ ይገኛል። ከነዚህ መካከል የአቶ አዲሱ አረጋ ቂጤሳን መልእክት እንደሚከተለው እንመልከት። ሰልፎቹ ውጤታማ ነበረው፣ የሰልፉ መልእክትም ግልጽ ነው ባይ ናቸው አቶ አዲሱ። አንደኛው በሀገራችን የፖለቲካ እንቅስቃሴ አብዛኛውን ዝምታን የሚመርጥ ሰው ወይንም silent majority ዝምታን በመስበር አቋሙን ማንጸባረቅና መናገር ግድ የሚል መሆኑን ያሳየበት፣ የፖለቲካ መጫወቻ ሜዳው በተወሰኑ ልሂቃንና አንቂዎች ብቻ የበላይነት የሚወሰድበት ሳይሆን ምልዓተ ህዝቡ ተነቃንቆ አቋሙን የሚያንጸባርቅበት፣ ለመብቶቹና ለጥቅሞቹ የሚታገልበት ወሳኝ ምዕራፍ ላይ መሆኑን ያሳየበት ሰልፍ ነው አሉ። ሁለተኛው ደግሞ የኦሮሚያ ክልል ህዝብ ከመሪው ድርጅት ከብልጽግና ፓርቲና ከአቢቹ ጎን መሆኑን በግልጽ አስረግጦ አቋሙን የገለጸበት ነው ብለዋል። ብልጽግና በኦሮሚያ ክልል ሰፊ ህዝባዊ መሰረትና ተቀባይነት ያለው ፓርቲ መሆኑን፣ ከዚህ ባለፈም በተቃራኒ ሲነዙ የነበሩ የሐሰት ፕሮፓጋንዳና የቅዠት ትንታኔዎችን ከንቱ መሆናቸውን ያረጋገጠ ሰልፍ ነው ብለውታል። በሶስተኛ ደረጃ የኦሮሚያ ክልል ህዝብ ሀቀኛ ህብረ ብሔራዊ ፌዴራሊዝም ስርዓት ለሀገራችን አንድነት የተሻለ አማራጭ መሆኑን፣ በህዝቦች መካከል ጠንካራ አንድነት ለመፍጠር ዘመናዊ ፖለቲካ እሴቶች ማለትም ወንድማማችነት፣ ነጻነትና እኩልነት መገንባት ወሳኝ መሆኑን በግልጽ አቋሙን ያንጸባረቀበት ሰልፍ ነው ብለዋል። በአራተኛ ደረጃ ደግሞ በሰልፉ ሰልፈኞች ኦሮሙማ አቃፊነት መሆኑን፣ ኦሮሙማ የነጻነት የእኩልነትና የወንድማማችነት መሰረት መሆኑን የገለጹበት መድረክ ነው ይላል። በአንጻሩ ጽንፈኝነትና የሰላም እንደዚሁም የአብሮነት ጸር በመሆኑ በአንጻሩ ጽንፈኝነት የሰላምና የአብሮነት ጸር በመሆኑ ጽንፈኝነት የተኮነነበት ሰልፍ ነው ብሎታል። የክልሉ ህዝብ ጀግናው የሀገር መከላከያ ሰራዊት ህግን በማስከበር ተልዕኮ ያስመዘገበው ድል ያኮራው መሆኑን የገለጸበት፣ የሀገር መከላከያ ሰራዊት ድል የመላ ኢትዮጵያን ድል መሆኑን በአክብሮት የገለጸበት ነው ብለዋል። የኦሮሚያ ክልል ከፍተኛ ባለስልጣን የሆኑት አቶ አዲሱ አረጋ ቂጤሳ። ውድ የሸገር ታይምስ ቤተሰቦች፣ ትንታኔያችን የሰማችሁትን ይመስላል። ስላደመጣችሁን አመሰግንን። በያላችሁበት ሰናይ ጊዜ።
ሸገር ታይምስ ሚዲያን ሰብስክራይብ በማድረግና ደወሉን በመጫን ይከተሉን።